ፕሬዚደንት ዶናልድ ትራምፕ ከዘለንስኪ ጋር ከተጋጩ በኋላ አሜሪካ ለዩክሬን የምታደርገውን ወታደራዊ እርዳታ መቋረጡ ሌላኛ አጀንዳ ሆኗል። ሩሲያ በአሜሪካ እያንዳንዱ እርምጃ ያልተጠበቁ ምላሾችን እየሰጠችም ቀጥላለች። በዚህም ያልተጠበቁ ምላሾችም ተካተዋል። በርካታ ፖለቲከኞችና ባለስልጣናትም ስለ ጉዳዩ ምላሾችን እየሰጡ ይገኛሉ። የቃላት ውርወራው አሁንም ቀጥሏል። የፖለቲካው ዓለምም በእጅጉ ተጣጥፏል። መጥፎ ዜና ነው የተባለውን ጉዳይ በስፋት በትንታኔያችን የምናስደምጣችሁ ሲሆን የትራምፕ አስተዳደር ጸብ የሚያጭሩ ድርጊትን ገፍተውበታል ሲሉ ኪም ዮጆንግ ተናግረዋል። ጉዳዩ እጅግ አሳሳቢ ይሆናል። እኛም በስፋት መረጃውን የምናስደምጣችሁ ይሆናል። በሌላኛው የትንታኔ መረጃችን ደግሞ በአማጽያንና በመንግስት ኃይሎች መካከል ጦርነት እየተካሄደባት ባለችው በዲሞክራቲክ ሪፐብሊክ ኮንጎ የተከሰተ ምንነቱ ያልታወቀ በሽታ ቢያንስ 53 ሰዎችን መግደሉ ተገለጸ። በሀገሪቱ የሚገኙ ዜጎች በእጅጉ ተደናግጠዋል። በሀገሪቱ ሰሜን ምዕራብ ክፍል ውስጥ በተከሰተው በዚህ ገዳይ በሽታ የተያዘ ሰው የበሽታው ምልክት ከታየበት በኋላ በአንድ ቀን ውስጥ ለህልፈት እንደሚዳረግም ተናግረዋል። የጤና ባለሙያዎች በክስተቱ በእጅጉ ግራ ተጋብተዋል። ይህንንም ጉዳይ በስፋት በትንታኔያችን እናስደምጣችኋለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ውድ የአቢሲኒያ ዴሊ ቤተሰቦቻችን፣ በዚህ ቻናል ላይ የተለያዩ ወቅታዊና ዓለም አቀፋዊ የሆኑ መረጃዎችን በስፋት በትንታኔያችን የምናስደምጣችሁ ይሆናል። ታዲያ እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም ቪዲዮአችንን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ ትንታኔ መረጃዎቻችን እናመራለን። አብራችሁን ቆዩ። ሩሲያ አሜሪካ ለዩክሬን የምትሰጠውን የጦር መሳሪያ ድጋፍ ማቋረጧን አወድሳለች። ዶናልድ ትራምፕ አሜሪካ ለዩክሬን የምትሰጠው ወታደራዊ ድጋፍ እንዲቋረጥ አዘዋል። ፕሬዝደንት ዶናልድ ትራምፕ አሜሪካ ለዩክሬን የምትሰጠው የጦር መሳሪያ ድጋፍ ማቋረጣቸውን ተከትሎ ሩሲያ እርምጃውን አወድሳለች። ክሬምሊን በሰጡት መግለጫ አሜሪካ የጦር መሳሪያ አቅርቦቱን ማቆሟ ለሰላም መንገድ የሚከፍት ነው ያለ ሲሆን፣ ፕሬዝደንት ዶናልድ ትራምፕ የወሰዱት እርምጃ ዝርዝር ሁኔታም ግልጽ መደረግ እንዳለበትም አሳስበዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ባለፈው ሳምንት ከዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ጋር መጋጨታቸውን ተከትሎ ለዩክሬን የሚደረገው ወታደራዊ ድጋፍ ማቋረጣቸውን ዋይት ሀውስ ማስታወቁም ተገልጿል። አሜሪካ ለዩክሬን የምታደርገው እርዳታ ለሰላም ለመፍትሄው አስተዋጽኦ ማበርከቱን ለማረጋገጥ አቋርጠን እየገመገምን ነው ሲሉም የዋይት ሀውስ ባለስልጣን መናገራቸውን ሮይተርስም ዘግቧል። ይህንን ተከትሎ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የአሜሪካ እርዳታ መቆሙን ሩሲያ እንደምትቀበለውም ገልጸው ነገር ግን ዝርዝሮቹ መታየት አለባቸው ሲሉም አክለዋል። ዲሚትሪ ፔስኮቭ አክለውም አሜሪካ እርዳታውን ማቆሟ እውን ከሆነ የኪየቭ መንግስት ወደ ሰላም ሂደቱ እንዲመጣ የሚበረታታ ነው ሲሉም ተናግረዋል። አሜሪካ ለጦርነቱ ከፍተኛ የመሳሪያ አቅርቦት እንደሆነች ግልጽ ነው ያሉት ፔስኮቭም አሜሪካ አቅርቦቷን ካቋረጠች ለሰላም መስፈን ትልቅ ሚና ሊጫወት እንደሚችልም አስታውቀዋል። ፕሬዚደንት ዶናልድ ትራምፕ በዩክሬን ሰላም እንዲሰፍን ያላቸውን ምኞት አስመልክቶ የሰጡትን መግለጫ ሩሲያ በደስታ ተቀብላለችም ብለዋል። ፕሬዚደንት ትራምፕ ከዘለንስኪ ጋር ከተጋጩ በኋላ አሜሪካ ለዩክሬን የምታደርገውን ወታደራዊ እርዳታ ማቋረጧን ተከትሎ በርካቶች በጉዳዩ ላይ ምላሾችን እየሰጡ ይገኛሉ። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ አሜሪካ ኮንግረስ ለዩክሬን የ175 ቢሊዮን ዶላር አጠቃላይ እርዳታ ማድረሱን የኮሚቴው መረጃም ያመላክታል። ፕሬዚደንት ትራምፕ ከዘለንስኪ ጋር ከተጋጩ በኋላ አሜሪካ ለዩክሬን የምታደርገውን ወታደራዊ እርዳታ አቋርጠዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ባለፈው ሳምንት ከዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ጋር መጋጨታቸውን ተከትሎ ለዩክሬን የሚደረገው ወታደራዊ ድጋፍ ማቋረጣቸውን ዋይት ሀውስ ያስታወቀ ሲሆን፣ ይህ እርምጃ የመጣውም ፕሬዝደንት ትራምፕ ወደ ዋይት ሀውስ ከገቡ በኋላ አሜሪካ በዩክሬንና ሩሲያ ላይ የምትከተለውን ፖሊሲ ከቀየሩና ባለፈው አርብ ዕለትም በዋይት ሀውስ ከዘለንስኪ ጋር ኃይለ ቃል ከተለዋወጡም በኋላ ነው። ፕሬዝደንት ትራምፕ አሜሪካ ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት ላደረገችው ድጋፍም በቂ ምስጋና አላደረጉም ሲሉም ዘለንስኪን ተችተዋቸዋል። ፕሬዝደንቱ ትኩረታቸው ሰላም መሆኑን ግልጽም አድርገዋል። አጋሮቻቸውንም ለዚህ ዓላማ ቁርጠኛ እንዲሆኑ እንፈልጋለን፣ እርዳታችን ለመፍትሄው አስተዋጽኦ ማበርከቱን ለማረጋገጥ አቋርጠን እየገመገምን ነው ሲሉም ስማቸው እንዲጠቀስ ያልፈለጉ የዋይት ሀውስ ባለስልጣን መናገራቸውን ሮይተርስም ዘግቧል። በዚህ ጉዳይ የፕሬዝደንት ዘለንስኪን ቢሮም ሆነ በአሜሪካ የሚገኘው የዩክሬን ኤምባሲ ያለው ነገር አለመኖሩን ዘገባው ጠቅሷል። ፕሬዝደንት ዘለንስኪን ከኤፒ ጋር በነበራቸው ቆይታ የጦርነቱ ማብቂያ በጣም ሩቅ ብለው መናገራቸው ትራምፕ ተናደው መልስ እንዲሰጡም አስገድዷቸዋል። ይህ ዘለንስኪን ያመጣው መጥፎ መግለጫ ነው፣ አሜሪካ ከዚህ ጋር አትቀጥልም ሲሉ ትራምፕ ትሩዝ በተሰኘው ማህበራዊ ሚዲያቸው ላይም አስታውቀዋል። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ የአሜሪካ ኮንግረስ ለዩክሬን የ175 ቢሊዮን ዶላር አጠቃላይ እርዳታ ማድረሱን ኮሚቴው በመረጃው አመላክቷል። ይህ የትራምፕ እርምጃ በሁለቱ መሪዎች መካከል የተፈጠረውን ክፍተት ያሰፋዋልም ሲሉ በርካታ ተንታኞችና ባለስልጣናት እየገለጹ ይገኛሉ። ትራምፕ የዩክሬንን ወታደራዊ እርዳታ ማቆማቸውን ተከትሎ ማን ምን አለ ስለሚለው እንመልከት። የአሜሪካው ፕሬዝደንት ዶናልድ ትራምፕ ባሳለፍነው ሳምንት በዋይት ሀውስ ከዩክሬኑ ፕሬዝደንት ዘለንስኪን ጋር መጋጨታቸውን ተከትሎ ለዩክሬን የሚደረገው ወታደራዊ እርዳታ ማቋረጣቸውን የዋይት ሀውስ ባለስልጣናት ተናግረዋል። ይህ የትራምፕ እርምጃ በሁለቱ መሪዎች መካከል የተፈጠረውን ክፍተት ያሰፋዋልም ተብሏል። በሴኔቱ የውጭ ጉዳይ ግንኙነት ኮሚቴ ከፍተኛ የዴሞክራት ባለስልጣናት የሆኑት የአሜሪካ ሴናተር ጄን ሻይን ፕሬዝደንት ዶናልድ ትራምፕ ለዩክሬን የሚደረገውን ድጋፍ በማቆም ፑቲን በንጹሃን ዩክሬናውያን ላይ የሚያደርገውን ጥቃት እንዲያጠናክር በሩን በሰፊው ከፍተውለታልም፣ ውጤቱ ያለ ጥርጥር የከፋ ይሆናል ሲሉም ገልጸዋል። በዩክሬን ዘላቂ ሰላም እንዲመጣ ቁርጠኞች ነን። ይህን ጥረት ለማጠናከርም ከአጋሮቻችን ጋር እየተነጋገርን ነው። ይህ ትክክለኛ ነገር ነው። ይህ ማድረግ የኛ ፍላጎት ነው። የፈረንሳይ የአውሮፓ ጉዳይ ሚኒስተር ቤንጃሚን ሃዳድ ገልጸዋል። የፈረንሳይ የአውሮፓ ጉዳይ ሚኒስተር ቤንጃሚን ሃዳድ ደግሞ በመሰረቱ ሰላም ከፈለክ ለዩክሬን የጦር መሳሪያ እርዳታ ማቋረጥ ሰላም እንዲመጣ ያደርጋል ወይንስ ደግሞ ያስቀራል? ወራሪዋን ሩሲያ ስለሚያጠናክር የበለጠ እንዲርቅም ያደርጓል ሲሉ ፈረንሳይቱ ለተባለው ጣቢያ መናገራቸውን ሮይተርስም አክሎ ገልጿል። የዩክሬን ፓርላመንት የውጭ ጉዳይ ኮሚቴ ኃላፊ አሌክሳንደር መርዜኮ ደግሞ ከላይ ሲታይ መጥፎ ይመስላል፣ የሩሲያን ፍላጎትም እንድንቀበል እየገፋን ይመስላል። አሁን እርዳታ ማቋረጥ ፑቲንን መርዳት ማለት ነው ሲሉም ገልጸዋል። የፖላንድ ምክትል መከላከያ ሚኒስተር ደግሞ ለዩክሬን የጦር መሳሪያ እርዳታ ማቋረጥ መጥፎ ዜና ነው ሲሉም ተናግረዋል። የሃንጋሪ መንግስት ቃል አቀባይ ደግሞ የአሜሪካ ፕሬዝደንትና የሃንጋሪ መንግስት ተመሳሳይ አቋም ይጋራሉ፣ መሳሪያ ማጓጓዙና ጦርነቱን ከማስቀጠል ይልቅ ተኩስ አቁምና የሰላም ንግግር በተቻለ ፍጥነት ያስፈልጋልም ሲሉም አስታውቀዋል። ወደ ቀጣይ የትንታኔ መረጃችን ስናመራ በአማጽያንና በመንግስት ኃይሎች መካከል ጦርነት እየተካሄደባት ባለችው በዲሞክራቲክ ሪፐብሊክ ኮንጎ ውስጥ የተከሰተ ምንነቱ ያልታወቀ በሽታ ቢያንስ 53 ሰዎችን መግደሉ ተገለጸ። በአገሪቱ ሰሜን ምዕራብ ክፍል ውስጥ በተከሰተው በዚህ ገዳይ በሽታ የተያዘ ሰው የበሽታው ምልክት ከታየበት በኋላ በአንድ ቀን ውስጥም ለህልፈት እንደሚዳረግ ነው የተነገረው። በበሽታው ሰበብ ሰዎች እየሞቱ መሆናቸው የታወቀው እየተጠናቀቀ ባለው የካቲት ወር ውስጥ ሲሆን ስፍራውም ኢኩዌተር በተባለው የዲሞክራቲክ ኮንጎ ግዛት በምትገኘው ባንሱካሳ መንደር ነው። የዓለም ጤና ድርጅት እንዳለው የምንነቱ ያልታወቀ ገዳይ በሽታ በዓለም አቀፍ ደረጃ የመሰራጨቱ ስጋት ዝቅተኛ ነው ብሏል። ከ50 በላይ የሚሆኑ ሰዎችን ገድሏል የተባለው በሽታው መነሻ ምክንያቱም ምን እንደሆነና የመተላለፊያ መንገዶቹ እስካሁን በግልጽ አልታወቀም። በበሽታው ከተያዙ ሰዎች በተወሰዱ ናሙናዎች ላይም በተደረገ ምርመራ ግለሰቦቹን ለሞት የዳረጋቸው ኢቦላ ወይም ደግሞ ማርበርግ የተባለ በቫይረስ የሚተላለፉ በሽታዎች አለመሆናቸውም ተረጋግጧል። ከናሙናዎቹ መካከልም ግማሾቹ የወባ በሽታ ምልክት እንደሚገኙባቸው የተገለጸ ሲሆን ባለሙያዎች ወባን የመሳሰሉ በሽታዎች በሚከሰቱባቸው ቦታዎችም በማጋጠም የተለመደ የሆነው በባክቴሪያ የሚተላለፈው የማጅራት ገትር በሽታ ሊሆን ከቻለ በሚልም ምርመራ እያካሄዱም ይገኛሉ። በተጨማሪም በሽታው በተከሰተበት ቦታ የኬሚካል መመረዝ አጋጥሞ እንደሆነ ለማጣራት ለምርመራ የውሃና ሌሎች አካባቢያዊ ናሙናዎችም ተወስደዋል። እስካሁን ከተመዘገቡ ሞቶች መካከልም የመጨረሻው የተከሰተው ከአንድ ሳምንት በፊት መሆኑ ነው የተነገረው። በዚህ ምንነቱ ባልታወቀ ክስተት ምክንያትም ለህልፈት የተዳረጉ ሰዎች በተለያየ የእድሜ ክልል ውስጥ የሚገኙ ሲሆን በተለይ ደግሞ ጎልማሳና ወጣት ወንዶችም በብዛት እንደሚገኙበትም ተገልጿል። ህመሙ ያጋጠማቸው ሰዎች የሚታዩ ምልክቶችም በርካታና የተለያዩ ናቸው የተባለም ሲሆን ከምልክቶቹ መካከል ትኩሳት፣ ብርድ ብርድ ማለት፣ ራስ ምታት፣ የሆድ ህመም፣ ተቅማጥ፣ ማላብ፣ ማዞር፣ የትንፋሽ መቆራረጥና ሌሎችም ይገኙበታል። የጤና ችግሩ ባጋጠመበት አካባቢ ከ1300 በላይ ሰዎች ላይ ትኩሳት እንዲሁም ከተጠቀሱት የህመም ምልክቶች መካከል ቢያንስ አንዱ ታይቶባቸዋል። በምድር ወገብ አካባቢ በምትገኘው ዴሞክራቲክ ሪፐብሊክ ኮንጎ ባላት ጥቅጥቅ ደን ውስጥ ከሚገኙ የዱር እንስሳት በሚነሱ የበሽታ አምጪ ተዋሲያን ምክንያት በተደጋጋሚ የተለያዩ በሽታዎች ወደ ሰዎች ሲተላለፉም ቆይተዋል። በቅርቡም ኢቦላና ኤምፓክስ በሀገሪቱና በአጎራባች ሀገራት ውስጥም ተከስተው ለሰው ሕይወት መጥፋት ምክንያት መሆናቸውም አይዘነጋም። ወደ ተመልካቾቻችን ለዛሬ የነበረን የትንታኔ መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉልን እየጠየቅን ተሰናበትን። ቸር ቆዩልን።